ሊመጣ ስላለው ነገር ሁሉ እንዘጋጅ። ምድራችን ታማለች። ችግርና መከራ፣ ጭንቀትና ስደት ከእያንዳንዱ ቤትም ገብቷል። ረሃብና በሽታ፣ መሰደድ ምድራችንም አቁስሏታል። ደስታ ከራቀን ዓመታትም አልፈዋል። ብንጮህ የማንሰማው፣ ብንበላ የማንጠግበው፣ ብንለብስ የማንደምቀው፣ ቢኖረን የማንደሰት፣ ብንጠጣ የማንረካ፣ ደስታ ከመከራችን ማግኘትም ከማጣታችን እኩል የሆነብን ሰዎች ሆነናል። የሰዋዊነት ስሜት ተሰምቶን በነፃነት የምንኖርባት ምድር ፊቷንም አዙራብን ሕዝባችን እየተቅበዘበዘም የመከራ ቀንበር ተጭኖበት እየኖረም ይገኛል። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን እንደምን ሰነበታችሁም? እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን ለአድማጭና ለተመልካች በሚመጥን መልኩ የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባትን like ና subscribe share ን በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትናም እንጠይቃለን። ሰይጣን የህብረተሰቡን ለዘመናት በክርስትና አስተምሮ የተገነባ እሴትና ስነ ምግባር እያፈረሰ መሆኑ አያከራክርም። እምነት ሰዎች ለሚጠይቁት ጥያቄ መልስ እንዳይሰጥ ጥላሸት እየተቀባም ይገኛል። ቤተሰብ እየፈራረሰም፣ ጋብቻ ደግሞ መንፈሳዊ ትርጉም ተፍቆ ሕጋዊ ውልና ፍትወት መፈጸሚያ ተደርጎ እየተተረጎመ ይገኛል። የሰው ልጅ ማንነት የምርጫ ጉዳይ እንደሆነና የሰው ልጅ በእግዚአብሔር የተፈጥሮ ልዩ ፍጡር ነው የሚሉት ትምህርት ዝግመተ ለውጣዊ አስተሳሰብ በመሳሰሉ ንድፈ ሐሳቦች እየተተካም ይገኛል። አስተሳሰባችን ገደብ በሌለው ዲጂታል መረጃ እንዲቀየር እየተደረገብን ሲሆን የትምህርት ስርዓታችን ራሳችንን መከላከል የምንችልበትን እውቀትና የማስተዋል ችሎታ እንድናዳብር ማድረግ አልቻለም። የአካባቢ አጥኚዎች፣ environmentalist ሰዎች ራሳቸውን ለተፈጥሮ ሀብት ችግር እንደሆነና የሰው ልጆች ቁጥር ለመቆጣጠር መፍትሄ እንደሚያስፈልግ ትውልዱን በሙሉ እያሳመኑም ይገኛሉ። ክርስቶስ ይህንን የመሰለ ነገሮች እንደሚመጡና ልንጠነቀቅ እንደሚገባን ስለነገረን ለእኛ ለክርስቲያኖች ይህ ድንቅ ነገርም አይደለም። እንደሚታወቀው እኛ ክርስቲያኖች በማስተዋል ራሳችንን ከሚጭኑብን ትምህርቶች ተጽዕኖና ከተለያዩ ዓለም አቀፋዊ ተጽዕኖዎች ራሳችንን ነፃ በማውጣት ከዚህ ሁሉ የሐሰት አስተምሮ ጀርባ የተደበቀውን ፍልስፍና ርዕዮተ ግብ በጠራ ዓይን ልንመለከተው እንችላለን። ያኔ ሀገራችን አሁን ላለችበት መከራ፣ ችግር፣ ስቃይና ጦርነት ሁሉ መፍትሄ እናመጣለን። ፖለቲከኞችና የመገናኛ ብዙሃን ሰዎች ራሳቸውን ምክንያታዊና ቅን ሐሳቢ አድርገው ከማቅረባቸው የተነሳ ይህንን መሰሉ ክፋት በምድር ላይ እየተፈጸመ መሆኑን ልንጠራጠር ሲከፋም ልንክድ ሁሉም እንችላለን። ነገር ግን በክርስቶስና በወንጌል የምናምን ከሆነ መንፈሳዊ ውጊያ ውስጥ መሆናችንን ማወቅ ይገባናል። ጠላት ዲያብሎስ እኛን ለማሸነፍ የትኛውን መንገድ ሊጠቀም እንደሚችል ከክርስትና መመስረት ጀምሮ የሰማዕትነት ታሪክ በመመልከትም እንረዳለን። ያለንበት ዘመን ክደትና ሃይማኖታዊ ግራ መጋባት የበዛበት መሆኑ ግልጽ ነው። ፖለቲካዊ ርዕዮቱ ከሃይማኖት ጋር እጅግ የማይስማማና ኦርቶዶክሳውያን የማጥፋቱ ሴራ ዛሬም ዘወትርም ሁሌም እንደጸና ይገኛል። በመግለጥ የሚደረስበት እውነትና መካድ በብዙ ሚሊዮን የሚቆጠሩ ሰዎች ጀርባቸውን ለእግዚአብሔር እንዲሰጡ አድርጓቸዋል። አሁን ለሀገራችን ምስቅልቅል መከራና ችግር ሁሉ ምክንያቱን ልናውቅና ሁላችንም ልንረዳም ይገባናል። ያለንበት ዘመን ክርስቶስ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ሲል ያስጠነቀቀውን ዘመንም ይመስላል። ወንጌል የባህላችን አካል መሆኑ እየቀረና ክርስትና እምነት በብዙሃኑ የመንግስታት የማህበረሰብና የቤተሰብ ሕይወት መካከል ተገፍቶ የግል ጉዳይ ወደ መሆን እንዲወርድም ተደርጓል። እየኖርንበት ያለው ዘመንም ዓለም ሐሳዊ መሲሁን ለመቀበል ዝግጅት የምታደርግበት ነው ማለት ይቻላል። ማምለጫው ከሁለት ከሶስት ወይም ከብዙ ትውልድ በኋላ ይመጣ እንደሆነ እናውቃለን። ሆኖም ግን ብዙ ትንቢታዊ ድምፆች እየመጡ ስላሉ ማስጠንቀቂያዎች እየሰጡን ሲሆኑ አብዛኞቹ የሚያመለክቱን የፍጻሜውን መቃረብ እንደሆነም ልንረዳ ይገባል። እንደሚታወቀው ዓለም ያለችበትን ሁኔታ ሲመለከቱ የዓለም ፍጻሜ እንደሆነ አድርገው የሚተረጉሙ ክርስቲያኖች ስለመኖራቸውም ግልጽ ነው። ዛሬ ለመጀመሪያ ጊዜ ዓለማችን ዓለም አቀፍ ከሆኑ ስጋቶች ጋር ትግል ገጥማለች። አጠቃላይ የሰው ልጅ ሊያጠፉ የሚችሉ የጦር መሳሪያ ቴክኖሎጂዎች፣ የተፈጥሮ ሀብቶች እያለቁ መጥተዋል የሚሉ ስጋቶችና ከፍተኛ የሆኑ የተፈጥሮ አደጋዎች በአጠቃላይ ዓለማችን ገጥመዋት የማያውቁ ችግሮችም እያጋጠሟት ይገኛሉ። በምንኖርባት በዚህ ዘመን ዲጂታል የገንዘብ ዝውውር ቢያንስ በገንዘብ ዝውውር ስርዓት ደረጃ የአንድ የዓለም መንግስት እንዲፈጠርም አስችሏል።
በተመሳሳይ ጊዜ አዲሱ ሃይማኖት ነን ባይ እምነቶች ሲፈጠሩም እየተመለከትንና እያየንም እንገኛለን። በ1970ዎቹ አባ ሴራፊም ሮዝ በመጽሐፉ የገለጸው የአዲስ ዘመን ሐሳቦች ሰይጣናዊ ለሆኑ የአምልኮ ስርዓቶች ራሳቸውን ክፍት አድርገው የሚያዘጋጁበት ዘመንና ጊዜ ላይም ደርሰናል። በክርስትና መዳከም ምክንያት ዓለም ለችግሮች ሁሉ ሰው ሰራሽ መፍትሄ ወደ መፈለግ የገባ በመሆኑ ለመፍትሄ አለኝ ባይ ሰይጣን ራሳቸውን እያጋለጡና እያመለኩም ይገኛሉ። በአዲስ ኪዳን ውስጥ ስለ መጨረሻው ዘመን በስፋት ለመረዳት የማቴዎስ ወንጌል ምዕራፍ 24ም፣ የዮሐንስ ራእይን፣ ሁለተኛው ተሰሎንቄና ሁለተኛው ጴጥሮስ ምዕራፍ 2ን መመልከትም ይገባናል። ሌላው ደግሞ ከብሉይ ኪዳን ትንቢተ ዳንኤልን መመርመር ተገቢም ነው። በእርግጥ የመጽሐፉ ትንቢቶች ምርመራ በቤተ ክርስቲያን በገዳማውያንና የበቁ ሰዎች እንጂ በግለሰቦች ጥረትና በነገረ መለኮት ትምህርት ሊቅ ስለሆኑ ብቻ በትክክል ይታወቃል ለማለት አያስደፍርም። ከእነዚህ መጻሕፍት ውስጥ የምንመለከተው በጦርነት፣ በረሃብ፣ በመሬት መንቀጥቀጥ፣ በሐሰተኛ ነቢያት፣ በክርስቶስ ነን ባዮች፣ በቤተ ክርስቲያን ውስጥ ያሉትን ጨምሮ ብዙ ሰዎች የሚያታልሉባቸው ክደቶች የተመላች ዓለም ውስጥ መሆናችን ነው። የሚመጣው የትርምስና የስቃይ ዘመን የዓለምን ችግር መፍታት የሚችል መሪ እንዲነሳ ምክንያት ይሆናል። ሰላምን ያመጣል፣ ሰዎችንም ይወዱታል። ራሱንም ክርስቶስ አድርጎ በኢየሩሳሌም ነግሶ ዓለምንም ይገዛል። የመጨረሻው ሰዓት ሲቃረብ ተሰውረው የነበሩ ሁለቱ የብሉይ ኪዳን ነቢያት ኤልያስ እና ሄኖክ ይመጣሉ። ብዙ ሰዎች ወደ ሃይማኖትም ይመልሳሉ። መጽሐፍ ቅዱሳዊ ማስረጃው እንደሚያሳየን ሐሳዊ መሲህ በዚህ ዓለም ከ3 ግማሽ ዓመታት በላይ እንደማይነግስ ሲሆን ብዙ ቅዱሳን እንደሚናገሩት እግዚአብሔር ለሰው ልጅ ካለው ፍቅር የተነሳ ይህንን ጊዜም ያሳጥረዋል ይላሉ። በመጨረሻም ሁሉም ነገር በክርስቶስ መምጣት ያበቃል። ሙታን ሁሉ ይነሳሉ። ሁሉም እንደ ሥራውም ይዳኛል። የሚሆነው ይሆናል። ሽልማት የሚገባው ሽልማቱን ይቀበላል። የእነዚህ ክስተቶች ቅደም ተከተል አንዳንዴ ግራ የሚያጋባ ቢሆንም ቅዱሳን አባቶቻችን ይህ ሁሉ እንደሚያልፍና በቅድሚያ ምን ማስተዋል እንደሚገባን አስረድተውናል። የኮሚኒስት መንግስት ከመመስረቱ በፊትና ከተመሰረተ በኋላ በሩሲያ ቅዱሳን አባቶቻችን የተባለና የተነገሩ ትንቢቶች በቅድሚያ እንመለከታለን። ቀጥለንም በቅርብ ጊዜ በአቶስ ተራራ የተገኙ ቅዱሳን ያስተላለፏቸውን መልእክቶችና ምክሮችም እናያለን። ወደፊት በሩሲያ ተራ ሕዝብ መካከል እንደገና የመንፈሳዊነትና የሃይማኖት ጽናት ስለመምጣቱ ብዙ የሩሲያ ቅዱሳን ሲተነብዩ እንዲሁም እግረ መንገዳቸውን የሚመጣውን እግዚአብሔር የለም ባይ ኮሚኒስት በሀገሪቱ ላይ የሚያደርሰውን መከራም አስቀድመው ተናግረውም ነበርም። በሀገሪቱ ላይ የሚያደርሰውን መከራም አስቀድመው መናገራቸው በብዙሃኑ ዘንድ ተሰምቶም ነበረ። ከ1917 ብዙ ዘመን አስቀድሞ የሩሲያ ሕዝብ ስለ ኃጢአቱ ንስሐ ከገባም ቅዱሳንም እንደሚበዙና ከሰይጣን ጋር በሚደረገው ጦርነት ያግዛቸው ዘንድ የእግዚአብሔር መንፈስ ከእነርሱ ጋር እንደሚሆንም ተነግሮ ነበረ። እነዚያም ትንቢቶች የሚመጣው ዘመን ውስጥ የተለያዩ ክስተቶች የሚጠቁሙ ነበሩ። ለምሳሌ የጌቴሴማኒ ገዳም አባ በርናባስ ስለሚመጣው አብዮት ሲያስጠነቅቁም በእምነቱ ላይ የሚደርሰው መከራ ያለማቋረጥ ይጨምራል፣ ታይቶ የማይታወቅ ሐዘንና ጨለማም ይሆናል። ሁሉም ማለት በሚቻል መልኩም አብያተ ክርስቲያናትም ይዘጋሉ። ሆኖም ግን ሰዎች ከዚያ በላይ መሸከም እንደማይችሉ ሲያስቡና አቅም ሲያጡ ደህንነትም ትላክላቸዋለች፣ መልሰንም እናብባለን፣ አብያተ ክርስቲያናትም ይታነጻሉ። ይህ ግን ከመጨረሻው ዘመን በፊት የሚደረግ ማበብ ነው ሲሉ ተናግረዋል። በሩሲያ ላይ ወድቆ የነበረው ጨለማ በ10 ሺዎች ለሚቆጠሩ ጳጳሳት፣ ካህናትና መነኮሳት እንዲሁም ለብዙ ሕዝብ ሞትና ለእስር መዳረግ ምክንያትም ሆኗል። ስለ ቤተ ክርስቲያን መዘጋት በኋላም ማበብ አባ በርናባስ ትክክልም ነበሩ። ሩሲያን ጨምሮ በተለያዩ ቦታ ያሉና ይህንን ቃል የሰሙ ሰዎች የትንቢቱን እውነትነትና የመጨረሻው ዘመን መቅረብም ተረድተዋል። ባህታዊ ኤጲስቆጶስ ቴዎፎን የአባ በርናባስን ትንቢት መለኮታዊ መገለጥ እንደሆነ የገለጹ ሲሆን ብቻዬን አልናገርም፣ የአባቶቻችን ትንቢት የሐሳዊ መሲህ መምጣት በእጅጉ እንደተቃረበ የሚያመለክት ነው ሲልም ተናግሯል። የአሪዞናው አባ ኤፍሬም ሐሳዊ መሲህ ከሦስተኛው የዓለም ጦርነት በፊት ራሱን እንደማይገልጥም ተናግሯል። ቅዱስ ፓይሲኦንም ጨምሮ በሌሎች ብዙ ቅዱሳን ይህንን ትንቢትም አረጋግጠውታል። ለምን ይሆን ብዙዎቹ ሐሳዊ መሲሁን ተቀብለው የሚያመልኩት ጥያቄ ያስጭራል ብለን ራሳችንን ልንጠይቅም ያስፈልገናል። የመጀመሪያው ልንረዳው የሚገባው ነጥብ በኦርቶዶክሳዊት ቤተ ክርስቲያን ሚስጥራት ውስጥ ተሳትፎ የሌላቸው ሰዎች የእውነተኛ ክርስትናን ጣዕም ሊያውቁት ፈጽሞም አይችሉም። ከእውነት ጋር ተሳትፎ የሌላቸው በመሆኑ ለመታለልም እጅግ ቅርብ ናቸው። በቤተ ክርስቲያን ውስጥም ሆነ ሃይማኖታቸውን የታይታ ብቻ የሆነ እና ውስጣቸው በእግዚአብሔር ጸጋ እንዲሞላ ጥረት የማያደርጉ ናቸውና። የመንፈሳዊ ተጋድሎና ራስን መስዋዕት የማድረግ ሕይወትም በዚህ ዘመን እየጠፋ ነው። ሁላችንም ጨውነታችንን ላለማጣትና በዓለሙ እንዳንወሰድ ለራሳችን መንፈሳዊ ሕይወት ዘብ ሁነን ልንቆምም ያስፈልገናል። በተጨማሪም ልናስተውለው የሚገባ ሐሳዊ መሲህ ሲመጣም ፍቃዱን በዓለም ላይ በግድ ወደ መጫን ቀጥታም አይሄድም። ፍቅርን፣ ጥበብንና በዓለም ላይ ብልጽግናን እንደሚያሰፍን የሚገልጹ ንግግሮችንና ተግባሮችንም ይዞ ይመጣል ይላሉ። ራሱን ለእኛ እንደሚጨነቅና የሰው ልጅን አንድ እንደሚያደርግ አድርጎ ያቀርባል። እሱም የሚቃወም ጥቂት ክርስቲያኖች እንደ ኃጢአተኞች ይቆጠራሉ። በቤተ ክርስቲያን ላይ የሚፈጸሙ ጥፋት አሁን የያዘውን መልክ ይዞ ይቀጥላል ይላሉ። ከሌሎች እምነቶች ጋር ያለው አምልኮ ለመተባበር ፈቃደኛ ያልሆኑ ሁሉ አዲሱ ነፃ አውጭ የሚሰጠውን ነፃነት ለመቀበል ፈቃደኛ የማይሆኑ ክርስቲያኖች ጭፍን ጥላቻን ያነገቡ ተብለውም ይሰደባሉ፣ ይጨፈጨፍማሉ። በሰዎች አረዳድ ውስጥ መልካምና ክፉ ቦታዎችም ይቀያየራሉ። ብዙዎቹ ትርጉማቸው በተቃራኒው መንገድም ይረዱታል ይላሉ። በሩሲያ ቤተ ክርስቲያን አሰቃቂ የሆነ መከራንም አስተናግዳለች። ልክ ዛሬ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ምዕመናንና ሕዝቦቿ እንዲሁም ቤተ ክርስቲያኗ እያሳለፈችው ያለው መከራ ማለት ነው። ዛሬ ላይ ግን የተሰነዘረባትን የጠላት ጥቃት ሁሉ መቋቋምም ችላለች። ይቺ ቤተ ክርስቲያን ግን ለዘመናት የኖረች ስትሆን ኦርቶዶክሳዊት የዕለት ተዕለት ሕይወታቸውንም አካል ነበረም። ለሚመጣው ነገር ሁሉ በምንም መልኩ እየተዘጋጀን እንደሆነ ራሳችን ልንጠይቅ ይገባናል። ሌላው ደግሞ የሳሮቡ ቅዱስ ሴራፊምም ሲያስጠነቅቅ በእነዚህ ክፉ ቀናት የቀሩ አማንያን የሚያጋጥማቸው ራሱ ክርስቶስ በመስቀል ላይ ሳለ ያጋጠመውን ነገር ነው ይለናል። ክርስቶስ በዚያ መስቀል ላይ ሳለ አምላኬ አምላኬ ለምን ተውከኝ ሲል እንደተናገረው ሁሉም የመጨረሻዎቹ ክርስቲያኖች ጸጋ እግዚአብሔር ከነሱ እንደራቀና እንደተዋቸው ያክል ይሰማቸዋል። ይህ ሁሉ ግን ለትንሽ ጊዜ ብቻ የሚሆን ነው ሲሉም ተናግረዋል። ክርስቶስ በወንጌል እንደተናገረው ሲመጣ ሃይማኖትን በምድር ላይ ያገኛት ይሆንን ብለው ይጠይቃሉ። እነዚህ ቅዱሳን አባቶቻችን እንደሚናገሩት ከሆነም ሆኖም ግን ይላሉ ቅዱስ ፓሲዮስና ሌሎችም አባቶቻችን እንዳስረዱን ከመጨረሻው የክፋት ዘመን በፊት ለአጭር ጊዜም የኦርቶዶክሳዊነት ዳግም መመለስ እስከ 3 ትውልድ ድረስ የሚቆይ የሚያሳይ ነው። ይህም መሰሉ ግራ መጋባት በአጋጣሚ የመጣ እንዳይመስለን ስህተቶቹ በሐሳዊ መሲህ ወደ መቀበል የሚያመሩ ናቸው ይሉናል። የቅዱስ ፓሲዮስን የምስራቃውያን አብያተ ክርስቲያኖች አባት ትንቢትን እንመለከትም። ቅዱስ ከሌሎች አባቶች የተለየ የሚያደርገው በዚህ ዘመን የነበረ ማለትም ከዚህ ዓለም በ1994 አርፈዋል እና በዙሪያቸው እየተፈጸሙ ያሉትን ድርጊቶች መመልከትና መለየት የቻሉ ቅዱስ አባት ናቸው ይባልላቸዋል። በሚያስተምሩበትም ወቅት የተመለከቱትን የሰዎች ግዴለሽነት በጣም እንደሚያሳስባቸው ይገለጽ ነበረ። በቤተ ክርስቲያናችን ውስጥ ያሉ ሰዎች ሳይቀሩ ይህንን ያለንበትን የመከራ ዘመን እንዳላየ ቆጥረው የራሳቸውን ሰላማዊ ኑሮ መኖርን ሲመርጡም እናያቸዋለን። የመላው ሕዝብ አእምሮ ግራ መጋባት ውስጥ ሳለም የክርስቶስ ጠላት ድምፁን አጥፍቶ እያከታተለ ቤተ ክርስቲያንን ላይ ጥቃቱንም ይፈጽማል ሲል ቅዱስ ፓሲኦል ተናግረዋል። ይህ ጥቃት እንደሚፈጸም በሚገባ የሚያውቁ ሰዎች እንኳን ዝምታን ስለመምረጣቸው ያስጠነቀቀ ሲሆን ግዴለሽነት ተቀባይነትም የለውም ሲል ካህናቱንና ምዕመናንን ይወቅሱም ነበረም። ቅዱስ ፓሲዮስ በዓለማችን ውስጥ ያለውን የሰይጣናዊ ዕቅድ ተረድተው የነበረ ሲሆን ዛሬ ያለው ችግር ሊመከት የሚችለው ምድራዊ በሆነ መንገድ ሳይሆን መንፈሳዊ በሆነ ኃይል ብቻ ነው ይሉናል። በመንፈሳዊነት ብቻ ነው የሚሉት አረፍተ ነገር አንድምታንም ብዙ ነው። ክርስቲያኖች እጃቸውን አጣጥፈው ይቀመጡ ማለት ሳይሆን አደረጃጀታቸውን፣ እቅዳቸውን፣ ሰማዕትነታቸውን የሚመለከቱም ተግባራትን ከመንፈሳዊ ጠቀሜታ አንጻር የሚመዘኑ መሆናቸውን ማጤን ይገባል። ቅዱስ ፓሲኦስ በ1990ዎቹ ውስጥ ሲኖር ነገሮች ምን ያህል መስመር እንዳለፉ ተመልክቷል። በቴሌቪዥን ላይ ስለሚታየው የአምላክ የለሽነትና በእግዚአብሔር ላይ ስለሚነገሩ የስድብ ቃላት አጥብቆ ይናገር የነበረ ሲሆን በዚህ ዘመን የሚሰራው የአመፅ ስራ አንጻር በብሉይ ኪዳን የነበረው የባቢሎን ግንብ የህንፃ ጨዋታ ነው ሲል የዘመኑን ክፋት በንጽጽርም ገልጾታል። በዮሐንስ ራእይ ላይ የተገለጸው አብዛኛው ይሆናል ተብሎ የተነገረው ክስተት አሁን ልናየውም ጀምረናል።
ዓለማችንን ቀስ በቀስ ወደ እብዶች ቤት ቀይረዋታል፣ ወደ መጨረሻው ዘመንም ተቃርበናል በማለት ዘመኑንና የዮሐንስ ራእይን ያነጻጸረ ነበረ። ይህና የተለያዩ ተያያዥነት ያላቸው ድርጊቶችና ለውጦች ያላቸው ግንኙነቶችን በመረዳት ሁሉንም በክርስትና ስም ያሉ እምነት ተቋማትን አንድ የማድረግ አስተሳሰብ፣ አንድ የጋራ መገበያያ፣ አንድ የዓለም መንግስት፣ ሁሉንም ያቀፈ አንድ የዓለም ሃይማኖት፣ ይህን የመሰለ እቅዶች ሁሉ ከሰይጣን የሚመነጩ ናቸው ብለውናል። ጽዮናውያን ሐሳዊ መሲሁ በአሁኑም እያዘጋጁት ነው። ለእነሱ የሐሰት መሲህ ንጉሳቸውም ይሆናል፣ ዓለምንም ይገዛል ሲል ተናግረዋል። ከብዙ የፖለቲካ ኩነቶች ጀርባ የሚገናኘው የመናፍስት አምልኮ የተረዳው ፓሲኦስ ጽዮናውያኑ ዓለምን ለመግዛት ፍላጎት አላቸው ይላል። ይህንንም ለማሳካት አስማትንና የሰይጣን አምልኮም ይጠቀማሉ በማለት የተመለከተውንም ያስረዳል። ሰይጣን ዓለምን ባሪያ የሚያደርግበትን የባንክ ስርዓት ነገር የገለጸ ሲሆን በዮሐንስ ራእይ ላይ የሚገለጸውን 666 ትክክለኛ ትርጉምም አስረድቷል። ልክ በቀድሞ ዘመኑ ዕብራውያኑ የሚያስገብሯቸውን ሰዎች 666 መክሊት ወርቅ ግብር ይቀበሏቸው እንደነበረ፣ ስለዚህም አንዱ የዓለም መንግስት በኃያሉ የያዘው ዓለም ለመምራት ግብርን ማስከፈል እንደሆነ ተናግረዋል። ይቀጥሉና ሐሳዊ መሲሁ የዓለምን መግዛት የሚፈልገው በዚሁም ስርዓት ነው። የዓለምን ስልጣኔ ሀብት የመቆጣጠር ራስን በሰዎች ላይ ይጭናል ሲል ቅዱስ ፓሲዮስም ይናገራሉ። የባንክ ስርዓቱ ምልክት የሆነው የ666 የማይቀበሉ ሁሉ ከማንኛውም የስልጣኔ ሀብት እንቅስቃሴም ይታገዳሉ። ኤሌክትሮኒክ ከሆኑ የካርድ መገበያያ ስርዓቶችና ኮምፒውተሮች ላይ የተመሰረቱ የደህንነት መጠበቂያ ስርዓቶች ጀርባ አሰፍስፎ በሰው ልጆች ላይ ለመውደቅ የተዘጋጀ ዓለም አቀፋዊ አምባገነንነትና የሐሳባዊ መሲህ ቀንበርም አለ ሲል በግልጽ ተናግረዋል። ከሐሳዊ መሲህ መምጣት በፊት የሚደረጉ ጦርነቶችም ለብዙ ሚሊዮኖች ሞት ምክንያት የሚሆኑ መሆናቸው እና የዚህ ጦርነት መቃረብ ምልክቱም በኢየሩሳሌም የሚገኘው የኦማር መስጊድ መፍረስ ነውም ይላሉ። ይህ የአይሁዶች የሰሎሞን ቤተ መቅደስ መልሰው ለመገንባትም ምልክት ነው። ካሁኑ በእስራኤል ውስጥ የካህናቱን አልባሳትና መገልገያ ዕቃዎችን የሚያዘጋጁ ቡድኖች ስራቸውንም ጀምረዋል። ቅዱስ ፓሲዮስ እንደተነበዩት ከጦርነቱ በኋላ አይሁዶች በአውሮፓ ውስጥ ከፍተኛ የሆነ ኃይል የሚኖራቸው በመሆኑም ክርስቲያኖችን አስጨናቂ የሆነ መከራን ያደርሱባቸዋል ይላሉ። ይህንን ተከትሎ እምነታቸውም ደካማ የሆኑ ሁሉ ይወድቃሉ። በእምነት የጸኑት ግን እውነትን እንደያዙ በኦርቶዶክሳዊነት አንድ ይሆናሉ ይላሉ። ሐሳዊ መሲህ ክርስቲያኖችን ለመከፋፈል ስልቶቹን ሁሉም ይጠቀማል። በአሁኑ መከፋፈሉንና የመከፋፈል ስጋትንም እያየን ስለሆነ ይላሉ። ለዚህም መለያየት መሰረት ሆነው የምናገኛቸው ፍሪሜሽኖችና ዓለምን የሚከተሉ ሰዎች በተለያዩ አስተምህሮዎች፣ ኢኮኖሚያዊና ፖለቲካዊ አጓጊ ወጥመዶች ከክርስትና በማራቅ እንድንላላ ያደርጉናል ነው ምክንያቱም። ቅዱስ ባሲዮስ ሃይማኖታችንን አጥብቀን እንድንጠብቅ፣ በንስሐ የተመላ ሕይወት እንዲኖረን፣ ወደ ክፋት የሚመራ ሐሰተኛ ፍቅርን እንድንቃወም ይመክሩናል። ዓለማዊ ደስታ ኃላፊና ወደ መንግሥተ ሰማያት የማያደርስ እንደሆነም ይናገራሉ። እኛ ልፍስፍስ ከሆን ጠላታችንን የምናጠናክረው ብቻ ሳይሆን እውነትን በይበልጥ እንዲያጠቃም ድፍረት እንሰጠዋለን። እንደ ኦርቶዶክስ ክርስቲያን ሁላችንም ይህንን የጥፋት ተልዕኮ ተረድተን ፊት ለፊት ያለ ማመንታት ልንጋፈጠው ይገባናል። ምክንያቱም ከዓለም ሃይማኖቶች ካሉት ሁሉ መከራው፣ ችግሩና ስቃዩ እኛ ላይ ነውና የሚደርሰው። እያንዳንዳችን ለራሳችን ነፍስና ለመላው ዓለም ስንል እውነተኛ የሆነ ኦርቶዶክሳዊ ሕይወት ልንኖር ያስፈልገናል። በሃይማኖት ከጸናን የዘላለም ሕይወትን እንደሚኖረን ልናምንና ምንም ያህል ዓለም ክፋትን የተመላችና ኃያል ብትመስልም በክርስቶስ የዳግም ምጽአት ብርሃን የክፋት እውነተኛ መልክ እንደሚገለጥ በማመን ተስፋችንን አጽንተን ለጨለማ ዓለም ብርሃን በመሆን ለሰማዕትነት የተዘጋጀ መሆንም ይጠበቅብናል። ከዓለም ጋር መስማማት ይቻላል ወደሚል መታለል ውስጥ እንዳንገባ ልንጠነቀቅም ይገባናል። በዚህ ጦርነት ውስጥ የተኩስ አቁም ስምምነት የለም። ወይ ድል እናደርጋለን ወይም ድል እንደረጋለን። በዚህ ዓለም የምናደርገው ተጋድሎ በሚመጣው ዓለም የሚኖረንን አቋም የሚወስን በመሆኑ መስቀሉን ከትከሻችን እንድናወርድ የሚገፋፋንን ጊዜያዊ ምኞት እንቃወመዋለን። ዓይናችንን ገልጠን እየተፈጠረ ያለውን እንመልከት። ሰይጣን ያለውን የጦር ዕቃ ሁሉ ተጠቅሞ እኛን ለመቃወም እየሰራ መሆኑንም እንወቅበት።
ሀገራችን መከራ፣ ስቃይ፣ ችግር፣ ረሃብና ስደት ላይ ናት። አዎን ስቃይ ላይ ያለ ነው። ሁላችንም በጽናት አብረን መቆምና መተጋገዝ ካልቻልን፣ በጾምና በጸሎት በሱባኤም ካላለፍን እጅግ መከራው የጸና ይሆናል። መከራና ስቃይ ሐዘኑ ከምድራችን ላይ እግዚአብሔር ያንሳልን። በፍጹም ፍቅርና ሰላም የምንኖርባት ጊዜና ዘመንም ያምጣልን። አቤቱ ምሕረትን ላክልን፣ ሰላምንም ስጠን። አሜን።